በአላህ ስም እጅግ በጣም አዛኝ በጣም ርኅሩህ በሆነው። የመጅሊስ ተግዳሮትና የመፍትሔ ሐሳቦች በኡስታዝ በድሩ ሁሴን። ኢትዮጵያውያን ሙስሊሞች ጠንካራና የሁሉም ኢትዮጵያዊ ሙስሊም ጥላ ሊሆን የሚችል ተቋም ይኖራቸው ዘንድ ለዘመናት ሲታገሉ ቆይተዋል። ከፍተኛ መሥዋዕትነትም ከፍለዋል። ሕዝባዊ መጅሊስ ማቋቋም የሚያስችላቸውን መደላደል የፈጠረው ሚያዝያ 23 የሸራተን ጉባኤ የተለያዩ የአስተሳሰብ መስመሮችን በአንድነት ያሰለፈ ታሪካዊ ጉባኤ ሆኖ አልፏል። በዕለቱም በዘጠኙ ኮሚቴ አስተባባሪነት የተዘጋጁ ሁለት ረቂቅ ሰነዶች ቀርበዋል። የመጀመሪያው ሰነድ የአንድነት መግባቢያ ሰነድ ሲሆን የተለያዩ በሃይማኖቱ ውስጥ ያሉ የአስተሳሰብ ልዩነቶችን ማርቀቅና በሸሪዓ ጥላ ስር ያሉ ቅርንጫፋዊ ልዩነቶችን የሙስሊሙን አንድነት በጠበቀ መልኩ ማስተዳደር የሚያስችል ሰነድ ሲሆን በዕለቱ ጉባኤው በታደሙ ታላላቅ ዑለሞች ሙሉ ድጋፍ ተችሮታል። ሌላው ለጉባኤው የቀረበው ሰነድ የመጅሊሱን መተዳደሪያ ደንብና መዋቅራዊ አደረጃጀቱን የሚያሳይ የካበተ ልምድ ባላቸው የሕግ ባለሙያዎች የተዘጋጀ ሰነድ ነው። ጉባኤው በዕለቱ በዘጠኙ ኮሚቴ የቀረበለትን 26 ዑለሞች እና 7 የሥራ አመራር ቦርድ አባላት በድምሩ 33 አባላት ያሉት ጊዜያዊ ጠቅላላ ጉባኤ ሰየመ። የጠቅላላ ጉባኤውንም ሥራ ቆጥሮ አስረከበ። አንደኛ፣ የኢትዮጵያ እስልምና ጉዳዮች ጉባኤ በአዋጅ እንዲቋቋም ከሚመለከታቸው የመንግሥት አካላት ጋር መስራት። ሁለተኛ፣ በዕለቱ የቀረቡትን ሁለት ሰነዶች ማጽደቅ። ሦስተኛ፣ ሕዝባዊ ምርጫ በማካሄድ መጅሊሱን በጠንካራ መሠረት ላይ ማቋቋም። ጊዜያዊ ጠቅላላ ጉባኤው የተሰጠውን ኃላፊነት ለመወጣት የ6 ወር ጊዜ ገደብ የተቀመጠ መሆኑ ከመድረኩ ተገለጸ። በመቀጠል ጠቅላላ ጉባኤው የሥራ አስፈጻሚ በመምረጥ የኢትዮጵያ ሙስሊሞች ተቋምን ተረክቦ ሥራውን ጀመረ። መንግሥትን የሚመለከተው መጅሊስን በአዋጅ የማቋቋም ጉዳይ ብቻ እልባት ያገኘ ሲሆን ሌሎች የቤት ሥራዎች ሳይሰሩ 3 ዓመታት አስቆጠሩ። በሥራ አስፈጻሚ ኮሚቴው መካከል የተፈጠሩ አለመግባባቶችን ለመፍታት በሥራ አስፈጻሚው ቅን አባላት፣ በመንግሥት ኃላፊዎች፣ በሀገር ሽማግሌዎችና በታዋቂ ሰዎች የተደረጉ በርካታ ሙከራዎች ውጤት ሳያገኙ ቀሩ። እነሆ ሰሞኑን በዑለማ ምክር ቤት አመራር በኩል የተሻሻለውን የመተዳደሪያ ደንብ ለማጽደቅ በመንግሥት ታዛቢነት 2 ወራት ያስቆጠረ የተለያየ ውይይት ከተደረገና ሐሳብ ከተሰበሰበበት በኋላ ደንቡን ለማጽደቅ የተጠራው ጠቅላላ ጉባኤ በሥራ አስፈጻሚው መካከል ያለውን ልዩነት ገሃድ አውጥቶታል። በጠቅላላ ጉባኤው ላይ የተገኙ 17 ሊቃውንት በሙሉ ድምፅ የውሳኔ ሐሳባቸውን አሳልፈዋል። በጉባኤው ላይ የተገኙ አባላት ቁጥር ከጠቅላላው የዑለሞች ሊቃውንት ቁጥር 2/3 በመሆኑ ተፈጻሚ ይሆንላቸው ዘንድ ለሚመለከታቸው የመንግሥት መሥሪያ ቤቶች የውሳኔያቸውን ግልባጭ ልከዋል። የውሳኔዎቹ አንኳር ሐሳብ ከሚያዝያ 23 የሸራተን ጉባኤ ማግስት መጅሊሱን እየመራ ያለው ሥራ አስፈጻሚ በሕዝብ የተሰጠውን ኃላፊነት በትክክል እንዳልተወጣ ገልጾ ጉባኤው አዲስ የሥራ አስፈጻሚ ሽግሽግ አድርጓል። በውጤቱም 4 የሥራ አስፈጻሚ አባላትን ከቦታቸው በማንሳት ከጠቅላላው ጉባኤ ተክቷል። ከሥራ አስፈጻሚነት የተነሱት አራቱ ሊቃውንት የሃይማኖታዊ ብይን ፈትዋ ኮሚቴ አባል ሆነው ሕዝባቸውን እንዲያገለግሉ ወስኗል። ከሥራ አስፈጻሚነት የተነሱ ሊቃውንት አንደኛ ተቀዳሚ ሙፍቲ ሐጂ ዑመር፣ ሁለተኛ ዶክተር ጀይላን ኸድር፣ ሦስተኛ ሼኽ መኑን ከሪም፣ አራተኛ ዶክተር ሙሐመድ ሐሚዲን። ቀደም ሲል ሚያዝያ 23 በሸራተን አዲስ ከተሰየመው ጠቅላላ ጉባኤ ሊቃውንትና የሥራ አመራር ቦርድ አባላት መካከል የተውጣጡ 15 አባላት ያሉት ጊዜያዊ የሥራ አስፈጻሚ ኮሚቴ ሰይሟል። ጊዜያዊ የሥራ አስፈጻሚ ኮሚቴውን እንዲመሩ ሼኽ ሐጂ ኢብራሂም ቱፋን እና ሼኽ አብዱልከሪም ሼኽ በድረዲንን በዋና እና በምክትልነት መርጧል። በሌላ በኩል ተቀዳሚ ሙፍቲ ሐጂ ዑመርን ጨምሮ በጠቅላላ ጉባኤው ያልተሳተፉት ሊቃውንት አዲሱን ጊዜያዊ ሥራ አስፈጻሚ ሕገወጥ ነው ሲሉ ውሳኔውን ውድቅ አድርገዋል። ሙፍቲ ሐጂ ዑመር ጠቅላላ ጉባኤ ያካሄደውን ቡድን የአንድ ወገን እንደሆነና ተቋም ለመቀማት የተደረገ ጥረት እንደሆነ ገልጸዋል። ተቋሙ በአንድ ወገን እንደተቀማ በመሆኑ ሌላኛው ወገን እንዲነሳና ለመስዋዕትነት እንዲዘጋጅ ጥሪ አቅርበዋል። ጥሪያቸው ከሙስሊሙም አልፎ ክርስቲያንን ወገኖችን ያካተተ ነበር። ይህንን ክስተት ተከትሎ በተለይም በሙስሊም ጠልነታቸው የሚታወቁ ግለሰቦችና ሚዲያዎች የሙስሊሙን የውስጥ ጉዳይ ዋነኛ አጀንዳቸው አድርገው ሰንብተዋል። ከብሔር ጋር በማያያዝም ፖለቲካዊ ትንታኔ ሲሰጡ ተስተውለዋል። ከምንም በላይ ሕጋዊ ነኝ በሚለው ሕገወጥ ነህ በሚሉት ሁለቱ የሊቃውንት ቡድኖች መካከል ያለው ልዩነት በተከታዮቻቸው መካከል ከፍተኛ ውጥረት የፈጠረበትን ሁኔታ ላይ መሆኑ እሙን ነው። መታረም ያለባቸው ሁለት እይታዎች። አንደኛ፣ ጉዳዩን ፍጹም የአስተሳሰብ መስመር ወይም የመዝሃብ ግጭት አድርጎ ማጉላት ከእውነት የራቀ አካሄድ ነው። የአስተሳሰብ ልዩነቶች እና ቅርንጫፋዊ ጉዳዮችን ሊፈታ የሚችለው የአንድነት ሰነድ ጸድቆ ወደ ትግበራ ሲገባ በርካታ ጥያቄዎች ምላሽ የሚያገኙ መሆናቸው እየታወቀ ለምን ማጽደቅ አልተፈለገም ብሎ መጠየቅም ተገቢ ነው። የአንድነት ሰነዱ ልዩነቶችን እንዴት ማስተዳደር እንዳለብን መመሪያ ያስቀመጠ፣ በቅርንጫፍ ጉዳዮች መወጋገዝን በመከልከል ውግዘቶችን መስመር የሚያስይዝ ሆኖ እያለ የአንድነት ሰነዱን አጽድቆ የማስፈጸም አስተዳደራዊ ክፍተት ያመጣውን ችግር የማይታረቁና አብረው መኖር የማይችሉ የአስተሳሰብ ልዩነቶች አድርጎ መሳል ተገቢ አይደለም። ዋነኛው ችግር ተቋማዊ አሰራር በመከተል ካለመቻል የመጣ እንጂ ባለፉት 3 ዓመታት በሥራ አስፈጻሚ ሊቃውንት መካከል ሃይማኖታዊ አስተሳሰብን መሠረት ያደረገ አለመግባባት አልተስተዋለም። ሕዝብ ሃይማኖታዊ ብይን ጠይቋቸው ኪታብ ከፍተው ሃይማኖታዊ ጉዳይ ላይ ሲከራከሩም አልታዩም። ሁለተኛ፣ በጠቅላላው ጉባኤ የተሰየመው አዲሱ ጊዜያዊ ሥራ አስፈጻሚ 4 ወራት ጊዜ ውስጥ ምርጫን አሳልጦ የሥልጣን ዘመኑን የሚጨርስ እንጂ ቋሚ የመጅሊስ ሹመኛ አይደለም። ይህም በጊዜያዊነት ሥልጣን ተሰጥቶት የነበረው የሥራ አስፈጻሚ ሌላ ሥራ አስፈጻሚ አሸጋሽጎ ሾመ እንጂ መፈንቅለ መጅሊስ አልተካሄደም። ሦስተኛ፣ መጅሊሱ በአዋጅ ሲጸድቅ ለመላ ኢትዮጵያውያን ሙስሊሞች መጠለያ ሊሆን እንጂ አንድ አስተሳሰብ የሚነግስበት እና ሌላው አስተሳሰብ የሚገፋበት አሊያም ደግሞ ቡድን አስተሳሰብ መራኮቻ ሊሆን አይደለም። በመሆኑም ወደ መጅሊሱ ለአገልግሎት የሚመጡ የሕዝብ አገልጋዮች የሁሉም አባትና አቃፊ መሆን ይጠበቅባቸዋል። ተቋሙም የሙስሊሙን አንድነት ለሚቀበል ማንኛውም ሙስሊም እኩል አገልግሎት መስጠት ይገባዋል። ከሱፊይም ይሁን ከሰለፊ የአስተሳሰብ መስመሮች ሌላኛውን ወገን መቀበልና ማክበር የማይችሉ አካሄዶች ፍጹም ሊወገዱ ይገባቸዋል። የመፍትሔ ሐሳቦች። አንደኛ፣ የእዝነቱ ነቢይ ሰለላሁ ዐለይሂ ወሰለም ቡኻሪ ባስተላለፉት ሐዲስ እንዲህ ብለዋል። የእኛን ሰላት የሰገደ፣ ቂብላችንን የተቅጣጨ፣ ያረድነውን እርድ የበላ ሙስሊም ማለት ያ ነው። በሙስሊምነት ጥላ ስር ተሰባስበን ያሉንን የአስተሳሰብ ልዩነቶች እያረቀቅን እና በአግባቡ እያስተዳደርን አንድነታችንን ማስጠበቅ የምርጫ ጉዳይ አይደለም፣ ግዴታ ነው። ሙስሊሙም ኡማ በህብረተሰብ ቅርንጫፋዊ ልዩነቶችን እያስታረቀ አስተዳደራዊ ስህተቶችን እያረመ አንድነቱን ጠብቆ ይጓዛል እንጂ በፍጹም ሊከፈል አይችልም። የሙስሊሙን አንድነት አደጋ ላይ ከሚጥሉ ሁለት አስተሳሰቦች በእጅጉ መጠንቀቅ ያስፈልጋል። አንደኛ፣ የሰለፊያ የአስተሳሰብ መስመርን ተንተርሶ የተክፊርን አቋም በማራመድ ሱፊያ የተባለውን ወገን ያለመቀበል፣ አመለካከቱን ያለማክበርና አብሮ ለመኖር ያለመፍቀድ። ሁለተኛ፣ የሱፊያ የአስተሳሰብ መስመር ተንተርሶ የአህባሽን አቋም በማራመድ ሰለፊያ የተባለውን ወገን ያለመቀበል፣ አመለካከቱን ያለማክበርና አብሮ ለመኖር ያለመፍቀድ። እነኚህ ሁለት አስተሳሰቦች ተክፊርና አህባሽ አንድ የሚያደርጋቸው ባህሪ ሁለቱም ከእነርሱ አመለካከት ውጪ ያለውን ወገን ከእስልምና ውጭ እንደሆነ ማሰባቸውና ይህንኑም ተከትሎ በሱፊያ የእስልምና ጥላ ስር ለመሰባሰብ አለመፍቀዳቸው ነው። ከነኚህ ጥቂት ጽንፍ የረገጡ አስተሳሰቦች ውጪ ያሉ ኢትዮጵያዊ ሙስሊም ሁሉ በአንድነት ጠንካራ ተቋም መስርቶ መኖርን ይመኛል። ሁለተኛ፣ መጅሊስን በሚመለከት አሁን ያሉ ልዩነቶች የሚያዝያ 23ቱን የሸራተን ጉባኤ ስምምነት መሠረት በማድረግ እንደዚሁም ባለፉት 3 ዓመታት መጅሊሱ የሄደበትን ሂደት በመገምገምና አሁን የተደረሰበትን ውሳኔም በማጤን ሕግና ሥርዓትን ብቻ መሠረት ያደረገ መፍትሔ ይሻል። ማንኛውም ወገን ከሕግ ከለላ ውጪ በራሱ ቡድን አደራጅቶ ፍላጎቱን ለማስፈጸም መንቀሳቀስ ሕዝባችንን ለእርስ በርስ ግጭት የሚዳርግ በመሆኑ ሁለቱም ወገን ከፍተኛ ጥንቃቄ ማድረግ ይጠበቅባቸዋል። ሊቃውንቶቻችን ታላቅነታቸውን የሚመጥን እንደዚሁም ሀገርን ስለ ሰላም ግንዛቤ ውስጥ ያስገባ እንቅስቃሴ እንዲያደርጉ የታናሽ ምክሬን እለግሳለሁ። ሶስተኛ፣ የመጅሊስ ተቋሚ ለውጥ ሂደትን መንግሥት የሚያውቀውና ታዛቢዎችንም ልኮ በቅርበት ይከታተለው እንደነበር ይታወቃል። የተቋሙ አሁናዊ ሁኔታ የተቋም አሰራር ስርዓትን መሠረት ያደረገ ውሳኔ የሚፈለግበት ወሳኝ ጊዜ ላይ መሆኑ ግልጽ ነው። በመሆኑም መንግሥት ሕግና ስርዓት እንዲከበር በማድረግ ሊደርስ የሚችልን አደጋ የማስወገድ ከፍተኛ ኃላፊነት አለበት። አራተኛ፣ በየትኛውም ወገን ያሉ ሊቃውንትን ክብር ዝቅ ከሚያደርግ ጽሑፍም ሆነ ንግግር መቆጠብ እጅግ አስፈላጊ ነው። አንድም እስላማዊ ሥነ ሥርዓት መከበር ስላለበት፣ በሌላም በኩል ችግሩን ይበልጥ የሚያወሳስበው በመሆኑ እና ምላሳችንና ብዕራችን የታላላቆቻችንን ክብር ከማጉደፍ እንጠብቅ። አምስተኛ፣ በሱፊያ ወገኖች የሚነሳውን የመጅሊስ አወቃቀር ስሁት አካሄድ፣ የመስጅድ ነጠቃና ተመሳሳይ የአስተዳደር ጥሰቶችን ተገቢውን ትኩረት በመስጠት ጉዳዩን በሁሉም የሀገራችን ክፍሎች የሚያጣራ ኮሚቴ በአስቸኳይ በማቋቋም ፈጣን እልባት መስጠት ያስፈልጋል። የትኛውንም ወገን የሚያገለግል፣ ጫና የሚያደርግና የሚገፋን አካሄድ በጽኑ መታገልም ያስፈልጋል። ስድስተኛ፣ ኢስላም ከየትኛውም መዝሃብ በላይ ነው። ለመዝሃቡ ብሎ ሁላችንም የሚሰበስበውን ሰፊውን እስላም የሚጎዳ ሥራ ሰጥተውበት ሊያደርግ ይገባዋል። ለመዝሃቡ አባላቱ ብሎ ሙስሊሙን ኡማ የሚጎዳ ሥራ የሚሠራ ሰው ምንም አይነት ምክንያት ቢያቀርብ ፍጹም ስህተት መሆኑን ተረድተን መራቅና ማራቅ ያስፈልገናል። በተለይም እያንዳንዱ አስተሳሰብ ከእምነቱ ውጪ ሆነ ሌላ አካል ፍላጎት መታከሚያና የጠላት ተልእኮ ማስፈጸሚያ እንዳይሆን ሁሉም ስብስብ ራሱን እንዲፈትሽ ጥሪዬን አቀርባለሁ። ከዚህ ጋር በተያያዘ በሙስሊሙ ጉዳይ እጃችሁን ያስገባችሁ ሙስሊም ያልሆናችሁ ወገኖች ቤታችንን ለእኛው ተዉት። የሙስሊሙን ተቋም የፖለቲካ እይታችሁ ማራገፊያ እንድታደርጉ አንፈቅድም። ቤታችሁ ይስፋችሁ። የውስጥ ጉዳያችንን እንድንፈታ የእናንተ ምክር አያሻንም። ማንነታችሁን በተለያየ ክስተቶች ባላችሁ አቋም ነግራችሁናል። የጎንደሩ ጭፍጨፋ የአንድ ወር ዕድሜ ላይ መሆኑን አትዘንጉ። በመጨረሻም ሙስሊሙ ኡማ በመጨረሻም ሙስሊሙ ህብረተሰብ በየትኛውም ጊዜ የበለጠ ወደ አላህ በመቃረብ ትርፍ ጾሞችን በመጾምና ሰደቃ በማብዛት ያለንበትን እጅግ አሳሳቢ ሁኔታ በመልካም ይለውጥልን ዘንድ አላህን በጽኑ መለመን እንዳለብን ለማስታወስ እወዳለሁ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ያቀረብኩላችሁ ናስር አሕመድ ነኝ። በብዕር ስሜ በያበያችን።